السلام عليكم ورحمة الله وبركاته። ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። በያላችሁበት የአላህ سبحانه وتعالى እዝነት ራህመቱ አይለያችሁ። Subscribe ማድረጋችሁን አትርሱ። Subscribe አድርጉን፣ like ም share ም በማድረግ አበረታቱን ማለት ነው። ያው እንግዲህ ድምፄን ላይሰማችሁ ይችላል። ድምፄን በጣም ቀንሻ ነው። ልጄ እንዳትነሳ ትንሽ ነገር ነው የሚቀሰቅሳት። በነገራችን ላይ ኮሽ ካለ ይሁን ድንግጥ ብላ የምትነሳውና ያው ቅርብ ብዬ ነው ካሜራው አጠገብ ለራሱ ማወራው ማለት ነው። እና ዛሬ አንድ ተንኮል አስቤ ነው የመጣሁት ብቻዬን ማለት ነው። ያ ምንድነው ማሚን ላናድር ነው ማለት ነው። ያም ያው በፊት ባማንቀን ማለት ነው በትዳራቸው መሀል አንድ ሰው ሀሳብ ጓደኛ አስተያየት ተሰጥቶሽ አላህና አንቺ ታውቃላችሁ፣ እናንተ አላህና እናንተ ታውቃላችሁ ብለሽ አስተያየት ስጭ ለጓደኛሽ መልካም ነገር አፍላቂ እንጂ መልካም ነገር አበሳሪ እንጂ መጥፎ ነገር አበሳሪ አትሁኒ ምናምን ይለኛል ሁሌ ማለት ነው። ስለዚህ እኔ ደግሞ ምን አሰብኩኝ ዛሬ ያው ውጭ ሁኔ ነው ይሄን ነገር የምሰራው፣ ቤት ውስጥ ሁኔ ኒቃብ ለብሼ ምናምን ይነቃብኛል። ስለዚህ ውጭ ሆንና እሱ ከውጭ ሲመጣ እኔ ስልክ አወራለሁ ማለት ነው። ስልክ እያወራሁኝ በቃ ስለ ትዳሯ የምታወራኝ ይመስልና በቃ ስለ ትዳሯ አስተያየት ስትሰጠኝ እኔ ደግሞ ምን ይሰራልሻል እባክሽ ምናምን ያኔ ፍቺው ፍቺው ምን ያደርግልሻል? ፈተሽ ሌላ ታገቢያለሽ፣ ዘና አትይም ወይ ብቻሽን ላጤ ሆነሽ ዘና በይ ምናምን እንደዚህ አይነት አስተያየት ትሰጣታለሁ ማለት ነው። ለእሷ እንደዚህ ጓደኛን እንደማወራ ሁኔ ማለት ነው። ለምን አፋችሁም ላጤ ሆነሽ አትኖሪም ወይ? ሳላስደሰተሽ እሱ ምን ያደርግልሻል? እሱ ጋር ሆነሽ ደስተኛ ካልሆንሽ ብቻሽን አትሆኝም ወይ? ምናምን እንደዚህ አይነት አስተያየት ትሰጣታለሁ። ከዛ እሱ ምን ይላል? ይናደዳለን ወይስ ደግሞ ምን ይላል? እኔ እንጃ ግን ያስጠነቅቀኛል ሁሌ ማለት ነው። ያው እኛ ሴቶች አሁን በመሀላችን ሶስተኛ ሰው ማስገባት እንወዳለን። ያው ስንጨረጨር ስንናደድ በጣም ሄደን ወይ ለጓደኛ ለምናምን ተንፍሰን ነው እና የምንለምሰው እና ወንዶቹ ደግሞ አብዛኛው ማሚ ደግሞ እንደዚህ አይነት ነገር አይወድም። በነገራችን ላይ ማንም ሰው ማንም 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 የውስጡ የሚወደው ጓደኛ እንደ ቢሆን ለራሱ ስለ ትዳሩ ምንም ነገር ማውራት አይወድም ማለት ነው። ያው ወንዶች አብዛኛው ከወንዶቹም አሉ ደግሞ ብዙ አሁን እኔ በምጀናጀንበት ሰዓት ወንዶቹ ስለሚስቶቻቸው የሚያወሩ እንኳን ስለሚስቶቻቸው አይደለም ካለፉ ከሌሎች ከጓደኞቻቸው ሚስት ሁሉ የሚያወሩ አሉ። ማሚ ደግሞ እንደዚህ አይነት ነገር አይወድም። በነገራችን ምንም ይውደደው ጓደኛው ምንም ይሁን ምን ስለ ትዳሩ አይናገርም። እዚህ ላይ በጣም አድንቀዋለሁ። እንደዚህ አይነት ነገር አይወድም። በነገራችን ላይ ዛዛት ወሬ ምናምን አይወድም። ለማንም አሳልፎ መስጠት ምናምን አይወድም። ተጨቃጨቅንም ተፋለጥንም እዛው ራሳችን ነው እንጂ እሱ እንደዚህ አይነት ነገር አይወድም ማለት ነው። ስለዚህ እኔ ደግሞ እንደዚህ ብዬ ጓደኛዬን ፍቺው ምን ያደርግልሻል ምናምን ምናምን እላታለሁኝ እና ያው ውጭ ሆናለሁ። ኒቃብ አልለብስም። ኒቃብ ደግሞ ስለብስ ወደ ካሜራው አልዞርም። ካሜራው እንደዚህ ካሜራውን የማደርገው ከቤት ውስጥ ነው። French door ኡ መስታወቱ ላይ ያደርገውና ወደ ውጭ እንዲቀርጽ ማለት ነው። እኔ mic ይዛለሁኝ ግን ከውጭ ከዚህ ከቤት ጋር ሲገባ መጋረጃ አለው። ወደ ውጭ ደግሞ መስተዋት ስለሆነ እብረቱ ላይ ያደርገውና ይቀርጻል። ስለዚህ ከውጭ ሲመጣ እኔ ጀርባዬን ሰጥቼ ኒቃብ ሳልለብስ ምናምን ጀርባዬን ሰጥቼ ወደዛ ለምን ኒቃብ ከለበስኩ ይነቃል። ለምን ተማሪ ቢኖር ተማሪ ስላለ ነው ኒቃብ የለበስኩት ምናምን አሉ። ተማሪ ስለሌለ ኒቃብ ብለብስ የሆነ ነገር ሳደርግ ያው prank ታደርገኝ ነው ብሎ ስለሚነቃ እኔ ግን ኒቃብ ሳለብስ ዝም ብዬ እንትን እላለሁ አወራለሁኝ። ከዛ ሲያናግረኝም ዝም ምናምን እላለሁ። እንግዲህ እስኪ ምን ይፈጠራል ምን እንደሚል ለራሱ እኔ ምን አስተያየት እንደሚሰጥ ምን እንደሚለኝ አላውቅም ማለት ነው። አብራችሁን ቆዩ። Subscribe ግን አድርጉን፣ አበረታቱን። ግን እስካሁን ድረስ 5000 ብቻ ነው subscribe ኡ ማለት ነው። እና እናንተ subscribe እንድታደርጉን ስለ ፖለቲካ፣ ስለ ዘር እንዲሁም ደግሞ ስለ ቆሻሻ ነገር መናገር የለብንም። እናንተ በቅንነት subscribe አድርጉን፣ አሳድጉን ኢንሻአላህ። እንዲሁም ደግሞ ጠለባት መጥለብም የምትፈልጉ እህቶች ካለ እንግዲህ አረፋ ደግሞ እርድ የሚባል አለ። ያንን እርድ ደግሞ በግ ፍየልም ሆነ surprise ማድረግ የምትፈልጉ እንግዲህ description ላይ በሚገኘው ቁጥር እየደወላችሁ ማዘዝ ቤተሰቦቻችሁን ማስደሰት የምትፈልጉ እህቶች እዘዙን፣ የትም ቦታ እናደርሳለን እላችኋለሁኝ። እንግዲህ ደግሞ እስኪ አብራችሁን የሚፈጠረውን አብረን የምናየው ይሆናል። አብሰዛው አብራችሁን
ተመልካቾቻችን እንግዲህ ያው prank ኡን ለመስራት መጥቻለሁ። በርሜሉን እዚህ ጋር ወጥቶን እያየሁ ነው የማወራው፣ mic ኤን ደብቄ ማለት ነው። ያው እንደዚህ ጃኬት የለበስኩት ያው እንትን ፊቴ እንዳይታይብኝ ነው ማለት ነው። ፊቴ የማይጃኬት ካለበስኩ ፊቴ ይታያል። ስለዚህ ስልክ ደውልና ያው እኔ ጓደኛዬ መጥፎ መካሪ እንዲሆንኩ መጥፎ እንደምመክራት ባልሽን ፍቹ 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 እያልኩ እንደምጨቀጭቃት አድርጌ ነው የማወራው። ከዛ ሲመጣ ምን ይላል እና ስለዚህ ፈርቻለሁ። በነገራችን ላይ እስኪ ምን እንደሚመስል አብረን የምናየው ይሆናል። እኔ ስልኬን እንደዛ አድርጌ እያወራሁ እየመሰልኩ ሲመጣ ሲያናግረኝ ያው ዝም ብዬ ጸጥ ማለት እንደዛ አደርጋለሁ። ስለዚህ subscribe ማድረጋችሁን አትርሱ፣ like ማድረጋችሁን አትርሱ፣ share ማድረጋችሁንም አትርሱ እላለሁኝ። እስከሚመጣ አብራችሁን ቆዩ እና ውድ ተመልካቾች ሲመጣ ያው ባልሽን አትፈቺም እንዴ ምናምን ይሰራልሻል። እኔ ለራሱ እየተቃጠልኩ ምናምን እምራለሁ ማለት ነው። ግን እንደዚህ እጨብጣለሁ ባች አሁን ልጀምር። አሎ እሺ የኔ ውድ እንዴት ነሽ? ደህና ነሽ ወይ? ሰላም ነሽ ወይ? አልሐምዱሊላህ። መጣ እየመጣሁ ነው ብሏል ክፈርት እና የኔ ውድ እንዴት ነሽ? ደህና ነሽ ወይ? ያው ነግሬሽ ነበረ ባልሽን ፍቺው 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 ብዬ ማለት ነው። አለይኩም ሰላም ወራህመቱላህ። እና ባልሽን ለምን አፈችው? ምን ያደርግልሻል? እና ያው ታቃጠለሽ ፍቺውና ብቸኝነትሽ ይሻላል። ብቸኝነት አሪፍ ነው በነገራችን ላይ ማለት ነው። ስለዚህ ብቸኝነትሽን የመሰለ ነገር የለም። አብሮ ሲኖር ትዳር ማዲያት ማውጣት የሆነ ድርቅርቅ ማለት ብቻ ሳይበላሽልሽ የሚያቃጥልሽ ከሆነ ታዩ ማለት ነው። ምን ይሰራልሽ? ለራሱ እንዴት እንደሚቃጠል ብታይ። ግን ይቺ ገና አላደገችም ምናምን አደርጋታለሁ ማደርግበት ስላጣሁ ነው። ስለዚህ አዎ እዚህ የሆነ ተከራይ ነበረና ቤቱ ተቆልፎበት ቁልፍ እያለ ነው። እሺ እና የኔ ውድ ይሄን ይመስላል፣ ይሄን ይመስላል። አዎ ስሙ እንደሰማሽ ነው። እዚህ ተከራይ ነበርና እያንዳንዴ ቁልፍም ጠፋው መጣራት፣ ውሃም አልከፈተው ሲል መጣራት ነው ስራው። ስለዚህ እንደዛ ሆኖ ተቸግሬ ነውና እሱ የለም እና የነገርኩሽን አድርጊ ነው የምልሽ እኔ ማለት ነው። የነገርኩሽን አድርጊ፣ ካልተሳካልሽ ትዳሩ ምን ይሰራልሻል? እባክሽ ዝም በይ ብቸኝነት እና ይሄ አዎ ኧረ ዝም በይው አንቺም ሌላ ወንድ መጀናጀን ነው በሱ ላይ ምን አሸሽ ዱንያ ነው እባክሽ ተመናኝበት። ወንድ ብቻ ማነው እዛዛ እዚህ እንዘላዘል ያለው ሴት አትጀናጀን ያለው ማነው? አዎ ልጁን እየተሳደበ ነው። አዎ የሆነች ሩጣ ያልጠገበች ህፃን ልጅ ያለችው እና እሷ ጋር እያወራ ነው። ያው ቆይ ወንድ ስለሆነ ታውቂ የለ ለዛ ነው። አዎ በር ዝጊ እያላት ምን ታውቂያለሽ? አሁን ወጣት እኮ ልጁን እንደ ሰራተኛ ነው የሚያየው። አዎ የኔ ውድ ለማንኛውም ያልኩሽን አድርጊ በሙሉ። ሌላ ተጀናጀኒ፣ ሌላ life ሽን ቅጩ። ዞሮ አንድ ሰው ጋር አትለጊ ነው የምልሽ። ዞሮ እስኪ ይሄንን ምን ፈልጎ እንደው ሰውየውን አናግሬ መልሼ እደውልልሻለሁ። እሺ የኔ ውድ ምን ሆነህ ነው? ምን ሆነህ ነው? ስልክ እያወራህ የሆነ ስፍራ
ሰው የተከራየ ነው። እንደገና ልጅቱ ምን መቀማጀር ያለ አብነሽ ነው።
ምን አስበህ ስልክ እያወራህ የምታናግረኝ?
ባሌ መጥቷል በስነ ስርዓት እንደዚህ ነው እንደዚህ እያልሽ መቀባጀር
እንደዚህ የሚነዛነዝ በላይ አይታወቅም። አንተ እኮ መተህ ስልክ እየተወራ እንዲሁም ድምፅ ተደፍቷል ዝም ብሎ የምታል እኔ የሆነ ቁም ነገር እያወራሁ ነው።
ኧረ ቁም ነገር አይደለም የልጀት ቁም ነገር ነው።
ኧረ እባክህ
እና ታዲያ ፍቺው ፍቺው እንደፈለግን መገናኘት እንደፈለግን ነው። ታዲያ ጉርባ አያስተምርሽም እንዴ?
ኧረ
ባለፈው ነገርኩሽ
እና እያቃጠላት እያቃጠላት
እኮ በቃ ተስማምተሽ ተቀመጪ ዱአ አድርጊ።
ደግሞ ለአሁኑ እንዲህ ተስማማ አልተስማማ እንዴ? ስነ ስርዓት ያዝ እና እንዴት ነው የምትሄደው?
አንጨረጨርኩት ትላላችሁ። መሆንህ ነው መሆንህ ነው። ለምንድን ማስጠላ? የአሁኑ ዘመን ታረቁ አልታረቁ። ስለዚህ ካሁን በኋላ ማለት ነው እኔ የምነግርህ እንደውም እኔ ማለት ነው ምርር ነው ያለኝ። እንኳን እንደዚህ ስልክ እያወራ ምናምን ስልክ እያወራ ስል የሆነ ነገር የምፈልገው ነገር እንኳን ካለ አልፈ ማድረግ ነው እንጂ ዝም ብለህ ለማትፈልገውም ስሚ አትስሚ ማለት አልፈልግም። እና እኮ ለምንድን አደብ የሚኖር ምን አዛደር አማከረች ስለ ትዳሯ ምክር ሰጠኋት። ስለዚህ እኔም ለራሱ ለነገው አማከራታለሁ። ስልክ እንዴት እያወራሁ እንደዚህ አንተራፈክብኝ እኮ እንዴ! ምን እፈቅድልሃለሁ አላለም። ዞሮ ሳስፈቅድህ ነው እዚህ የቆምከው። ብታስፈቅደኝማ ኖሮ ሄ ተደርገሃል prank ተደርገሃል። እና ውድ ተመልካቾቻችን የቅድሙ ቪዲዮ ይሄን ይመስል ነበረ። ምን ተሰማህ? ምን ተሰማህ? ምን ተሰማህ?
ምን ይሰማኛል? ስለ ሰው ትዳር እየገባሽ እየበጠበጥሽ።
እና ስለ ትዳር ሳማከሯቸው ልክ እንደኔ አይነት አስተያየት ሰጧቸው።
ጊዜ
ራሰ ስነ ስርዓት ያዝና እና ቪዲዮ ማኛለኝ ማኛለኝ እና ሰው እዚህ ጋር ወቅቶኛል። ምስክር ሆኖ ቪዲዮ ጋር ማለት ነው። ስለዚህ እስኪ ምን ተሰማህ? ልቅስ ማለት በትዳር መሀል ጥሩ አስተያየት
ማለት እኔ ተንኮል እንደሆነ የገመትኩት ስታወሪ በቃ ቪዲዮ ካሜራም አላየሁም። በቃ የሆነ ባለፈውም እንደዚህ ስትይ ስለነበር አሁንም እውነት መስሎ ነበር የታየኝ። ያው እንግዲህ ምንም ማድረግ አይቻልም።
ካሜራማ ማየት አትችልም። ፍሬንጅ ዶር መስታወቱ ላይ ነው ያደረኩት። እንዴት ብሎ ይታያል ማለት ነው። ስለዚህ ስልክ እየተወራ በመሀል መግባት ጥሩ። ስለዚህ ማለት ነው በስልክ መሀል እያወሩ ጣልቃ መግባት ግን ጥሩ ነው። ለምንድን ነው ጣልቃ የገባህብኝ? ስልክ እያወራሁ ነው ማለት
ነው። ግጭ ያ ስልክ ነው እንዴ? ተቅጠፈጠፍሽ ቀጣፊ አውቀሽ አይደል እንዴ እንደዚህ የምታደርጊው?
ዞሮ ማለት ይሄን ይመስላል። አቃጥያለሁ። ኧረ ምሳዬን፣ ኧረ ምሳዬን አላለም ምሳዬን።
እና ታዲያ እዛ ማንም ወገኛ ጋር እያወራሽ እስኪ ተመልከቱ። ክቡራን ተመልካቾቻችን ሰው ከውጭ መጥቶ ባዶን ምሳ ያበላል እንጂ ወግ እንዲህ አድርጎ መስገድ ጥሩ ነው ጥሩ አይደለም። እኔ እስከሚገባኝ ድረስ ጥሩ እንዳልሆነ ነው የማውቀው። ስለዚህ ግን ያው prank ተደርጌያለሁ። ከየት እንዳደረገችው ካሜራውንም አልገባኝም። እንግዲህ በነገራችን ላይ ቁም ነገር አዘል ቀልድ ነው። በትዳር መካከል ገብታችሁ ትዳር ተኞችን የምበጠብጡ ካላችሁ ከወዲሁ አደብና ጠንቀቅ ብትሉ ይሻላል። ማለት እነሱ ተገናኝተው ይገናኛሉ። በተለይ የተዋደዱ የተዋለዱ ከሆነ አይራራቁም። ያን ምክንያት በማድረግ እናንተ ደግሞ gap ማለት ይጠበቅባችኋል ነው የምለው። እኔ ይሄ ነው ምክንያት፣ ይሄ ነው ያለኝ ሀሳብና አስተያየቴ ነው የምላችሁ።
ይሄን ይመስላል። Subscribe ማድረጋችሁ እንዳትረሱ።